በቅርቡ ዓለምን የሚያነጋግር የምስራች ይፋ ይደረጋል። ጠቅላዩ ኢትዮጵያ ዘመናዊ ጦር መርከብ መግዛቷ ተረጋገጠ። አስመራና ካይሮ ክፉኛ ደንግጠዋል። ለወራት በሚስጥር ልምምድ ሲያደርግ የቆየው አዲሱ ግዙፍ የጦር መርከብ ወደ ቀይ ባህር መቅዘፍ መጀመሩ ተሰምቷል። በህዳሴው ግድብ የተጀመረው የስኬት ጉዞ አጠናክሮ ለማስቀጠል የአሰብ ወደቡን ተቆጣጥሮ ወደ ቀይ ባህር ፖለቲካ አንገትን ማስገባት በመንግስት በኩል ታምኖበት ያደረ ጉዳይ ከሆነ ሰነባብቷል። በዚህ መሃል ታዲያ ሁሉም ነገር ወደ ጦር ግንባር የሚለው የመጨረሻ ፊሽካ ድምፅ የሚሰማበት ቅስፈት እየተጠበቀ ባለበት ወቅት ስለ ወደብ የማስመለስ ዘመቻውና ኢትዮጵያ በሚስጥር ገዝታ ለማይቀረው ውጊያ ያዘጋጀችው ግዙፍ የጦር መርከብ ያልተሰሙ አዳዲስና ለወራት በሚስጥር ተይዘው የከረሙ መረጃዎች ጭምር እየወጡ ናቸው። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished እና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሃል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ከሰሞኑ የባህር ኃይሉ ዋና ማዘዣ ማዕከል በይፋ በተመረቀበት ወቅት ፊልድ ማርሻል ብርሃኑ ጁላ ባህር ኃይሉ በማንኛውም ጊዜ የራሳችን በሆነው የቀይ ባህር ወደባችንና ሰፈራችን ላይ ለመስፈር ራሱን ዝግጁ ያድርግ ሲሉ በገደምዳሜ ካስተላለፉት ውስጥ ወይራ የሆነ ማሳሰቢያ በኋላ ኢትዮጵያ በርከት ያለ ቁጥር ያላቸው ዘመናዊ ተዋጊ መርከበኞች በሀገር ውስጥና በውጭ ስመጥር የባህር ኃይል ሰራዊት ማሰልጠኛ ተቋማት አስተምራ አስመረቀች የሚለው ዜና በተሰማ ማግስት ሌላ ልብን የሚያሞቅ መረጃ ከወደ አራት ኪሎ ወታደራዊ መረጃ ምንጮች ተሰምቷል። የወታደራዊ ምንጮች ያሾለኩት መረጃ እንደሚያመለክተው ከሆነ ኢትዮጵያ ወደ ቀይ ባህር ለመውጣት በምታደርገው ጉዞ ከኤርትራ በኩል ሊሰነዘር የሚችልን የባህር ላይ ጥቃት በማምከን የማጥቃት ሂደቱን የሚያግዝና የባህር በሩም ባለቤትነት ከተረጋገጠ በኋላ ጠንከር ያለ ግርማ ሞገስ የሚያላብሳትን ግዙፍ ዘመናዊና አደገኛ የሆነ የጦር መርከብ በእጇ ማስገባቷን የተመለከተ መረጃ የተሰማ ሲሆን፣ ይኸው ግዙፍ የጦር መርከብ ለወራት በሚስጥር ተይዞ ከመቆየቱ በላይ ለበርካታ ወራት በፈረንሳይ ባህር ዳርቻዎች አዳዲሶቹ ምሩቅ ተዋጊ የባህር ኃይል ሰራዊቶች ጋር የጦር ልምምድ ሲያደርግ እንደነበረም ነው ከመረጃው መረዳት የተቻለው። እንደ መረጃ ምንጮች ጥቆማ ከሆነ ጠቅላይ ሚኒስትር አብይ በቅርቡ ዓለምን የሚያነጋግር የምስራች ይፋ ይደረጋል ሲሉ ለሚኒስትሮቻቸው አጓጊ መረጃ መንገራቸው የተሰማ ሲሆን፣ በጠቅላዩ ቢሮ ውስጥ የታየው አዲሱ የአሰብ ወደብ ኮሪደር ካርታም ብዙዎችን ሌላ አነጋጋሪ ጉዳይ እንደሆነ ነው የተመለከተው። ኢትዮጵያ ስራውን በሚስጥር እየጨረሰች ሲሆን የኢትዮጵያን ቁርጠኛ አቋም የተረዱት ሀያላን ሀገራት ሳይቀር አብረን እንስራ እያሉ ሲሆን፣ በሩሲያና ፈረንሳይ ከፍተኛ ድጋፍ ግዙፍ የጦር መርከብ ባለቤት የመሆኗ ነገር ደግሞ እውን መሆኑ ለአስመራና ካይሮ እንደ መብረቅ የሚያስደነግጥ ስለመሆኑም ነው የተነገረው። በምስራቅ አፍሪካ ቀጠና በተለይም በቀይ ባህር ዳርቻዎች ሀያላን ሀገራት የተደራጁ የጦር ሰፈሮች እየገነቡ ናቸው። ሀገራቱ የጦር ሰፈር እየገነቡ ያሉት ደግሞ ኢትዮጵያ የወደብ አማራጮች በምትላቸው አካባቢዎች መሆኑ የኢትዮጵያን ብሔራዊ ደህንነት አደጋ ውስጥ ይከታል በሚል ኢትዮጵያ ወደ ቀይ ባህር ፖለቲካ ለመመለስ ከፍተኛ ጥረቶችን በማድረግ ላይ ነች። በሰሜን አቅጣጫ አሰብን ይዞ ወደ ቀይ ባህር አሊያም በደቡብ በኩል ሶማሊላንድን ተጠቅማ በኤደን ባህረ ሰላጤ በኩል ወደ ውሃ ፖለቲካ ለመመለስ የሚደረገው ከፍተኛ ጥረት ከደም አፋሳሹ የሁለቱ ሀገራት ጦርነት ዋዜማ ጀምሮ እስከ ሌላኛው ደም አፋሳሽ የትግራይ ጦርነት ማግስት ድረስ የዘለቀ አጀንዳ መሆኑ አስመራን እንቅልፍ ያሳጣ ጉዳይ ሲሆን፣ እንደ ጀነራል ጻድቃን ካሉ የኢህአዴግ ጦር መኮንኖች ጀምሮ እንደነ ልደቱ አያሌው ባሉ የተቃዋሚ ፖለቲካ ኃይሎች ብሎም ጠቅላይ ሚኒስትር አብይ አህመድና መንግስታቸው በጋራ ያቆመ ተመሳሳይ መዝሙር እንዲዘምሩ ያደረገ የጋራ አጀንዳ መሆኑ ደግሞ ኢሳያስ ብሎም የኢትዮጵያን ውድቀት እንደ ስኬት ለምትቆጥረው ግብጽ ባለስልጣናት ይበልጥ እንዲሰጉ አድርጓቸዋል የተባለው። ኢትዮጵያ ስራዋን በሚስጥር እየጨረሰች መሆኑን ከአስመራ እስከ ካይሮ ከበድ ያለ ንዝረት አሰምቷል።
ሀያላኑ አብረን እንስራ እያሉ መሆናቸው ሲሰማ የባህር በር ባለቤት ለመሆን እየሰራች ያለችው ኢትዮጵያ በሚስጥር የጀመረችው የባህር ኃይል ግንባታዋን፣ ዋና ማዘዣና ማሰልጠኛ ጣቢያዋን እና ተዋጊ መርከበኞቿን በይፋ በማስመረቅ አጠናቃ ለቀጣዩ ከፍታ የምታደርገውን ዝግጅት አንድ እርምጃ ወደፊት የሚያራምድ ነው ተብሎ የታመነበት ግዙፍ ጦር መርከብ ባለቤት መሆኗን ያረጋገጡት የወታደራዊ መረጃ ምንጮች ከጠቅላይ ሚኒስትር አብይ አህመድ ቢሮ ውስጥ በልዩ ሁኔታ ተዘጋጅቶ የታየው አዲስ የአሰብ ወደብ ካርታ በርካቶችን ማስገረሙና ጠቅላይ ሚኒስትር አብይ ለሚኒስትሮቻቸው በቅርቡ ለሕዝባችንም ለእናንተም ጭምር ሰበር ዜና የሆነ የምስራች ትሰማላችሁ ሲሉ መናገራቸው የመጨረሻው የክተት አዋጅ ሊታወጅ ከጫፍ መድረሱን አክለው ገልጸዋል። በሀያላን ሀገራት እየተጋጋለ የሚገኘው የአፍሪካ ቀንድ ጂኦፖለቲካዊ ጥልፍልፍ የንስር ዓይን ያለው ክትትል የሚሻ ሆኗል። የባህር በርና ወታደራዊ base ማግኘት ደግሞ የትግሉ መነሻ መዳረሻም ነው። በአፍሪካና በኤዚያ መሀል የሚገኘው ረጅሙ ባህረ ሰላጤ ቀይ ባህር ደግሞ የፍትጊያው ማዕከል ሲሆን የቀይ ባህር ጂኦፖለቲካዊ ሁኔታ የቀንዱና አካባቢውን ሀገራት ባገለለ መልኩ የሀያላኑ ቡጢ መፈታተሻ ከሆነ ዋል አደር ማለቱ የሚታወቅ ሲሆን በገዛ ዳቦዬ ልብ ልቡን አጣሁት እንደሚለው ሀገረኛ ተረት የቀጠናው ዋነኛ ተዋናይ የነበረችውና አንጡራ ሀብቷን አፍስሳ ከገነባቻቸው ወደቦቿና ሺህ ጀግኖቿን ቀይ ባህር ደማቸውን አፍስሰው ከጠበቁት ቀይ ባህር ገለል የተደረገችው ኢትዮጵያም ወደ ቀደም ማንነቴ እመለሳለሁ ብላ መነሳቷ ብዙዎችን አስደንግጧል። ብዙዎችንም አስደስቷል። ጎረቤታሞቹን ኢትዮጵያና ሱዳንን ጨምሮ አብዛኞቹ የአፍሪካ ቀንድ ሀገሮች በውስጥ የፖለቲካ ቀውሶቻቸው እየተናጡና ሶማሊያ ደግሞ ከውስጥ ሽኩቻቸው ባለፈ በሽብር ቡድኖች ጋር ግብግብ እያደረጉ ትኩረታቸውን በሙሉ በውስጥ ጉዳያቸው ላይ ባደረጉበት ወቅት፣ በሌላ በኩል የተሰለፉት የባህረ ሰላጤው የአረብ ሀገሮች ደግሞ በአፍሪካ ቀንድ ቀጠና የበላይነትን በጋራ ለመያዝ በሚያደርጉት ፉክክር ውስጥ ተቃራኒ የሆነ የተናጥል ፍላጎታቸው ለማሳካት መተለማቸው አጠቃላይ ቀይ ባህር ፖለቲካ ውጥረትን ውስብስብ እያደረገው ነው። በዚህ የሁለቱ የፖለቲካ ቀጠናዎች የጦር ፉክክር ውስጥ ሀያላኖቹ ምዕራባውያንም የራሳቸውን ጥቅም ለማስከበር በዋነኞቹ የቀይ ባህር ቀጠና ተዋናዮቹ ዙሪያ ወገን ለይተው መሰለፋቸው ደግሞ የተወሳሰበውን የፖለቲካ ጡዘት የበለጠ እያከረረው እንደሆነ የጂኦፖለቲካዊ ጉዳዩ አጥኚዎች ይናገራሉ። በዚህ መሃል ታዲያ የበይ ተመልካች አልሆንም ያለችው ኢትዮጵያ በሶማሊላንድ በኩል ወደ ውስብስቡና የቀጣዩ ዘመን የጉልበት መፈታተሻ ይሆናል በሚባለው hydropolitics ለመሳተፍ የጀመረችው ጉዞ እንቅፋት በዝቶበትና ዲፕሎማሲያዊ ጫናዎችም ካስከተለባት በኋላ ትክክለኛውን መንገድ መያዝ ይሻለኛል በማለት ዓለም ከሚያውቃትና ከሚተባበራት ሶማሊያ ጋር መጨባበጥ መምረጧን ተከትሎ በርቺ ባዩ በርክቶላታል እየተባለ ሲሆን፣ ከወደ 4 ኪሎ የወጡ አፈትላኪ መረጃዎች ደግሞ ኢትዮጵያ አደገኛውን የባህር ኃይል ግንባታ ስራውን አጠናቃ ለመጨረሻው ዘመቻ መዘጋጀቷን ይፋ እያደረጉ ናቸው። ከአፍሪካ አልፎ ለአረብ ባህረ ሰላጤና ለህንድ ውቅያኖሶች ሰላምና ጸጥታ ዋስትና ጠበቃ ተደርጎ ይቆጠር የነበረውና አሜሪካ ሳይቀር የቀይ ባህር ደህንነት ጉዳይ አንተው ተወጣው ብለው እምነትንና አደራን ይጥሉበት ነበር የሚባለው ዘመናዊነትን የተደራጀ አቅም የነበረውን ባህር ኃይሏን ከተበተነ 33 ዓመት በኋላ ዳግም አሰባስባ በአዲስ መልክ ያደራጀችው ኢትዮጵያ አሁንም በቀጠና ወሳኝ ኃይል ሆና ለመውጣት ይህንኑ በልምድ የበለጸገ ተቋም ከፊት አሰልፋ ለመውጣት እያደረገች ያለው ጥረት እንቅፋት ቢበዛበትም አሁን ላይ ወደማይቀረው ፍጻሜ መቃረቡን የሚጠቁሙ መረጃዎች እንዳመለከቱት ከሆነ ኢትዮጵያ ግዙፉን naval ኃይሏን ከማደራጀት ባለፈ በቀይ ባህር ዳርቻዎች ላይም ዘመናዊ የ naval base ን ለመገንባት የሚያስችላትን ሙሉ ዝግጅት ያጠናቀቀች ሲሆን የግንባታውን ሙሉ ወጪ ደግሞ እነ የተባበሩት አረብ ኤሚሬቶች ለመሸፈን ቃል ገብተው ጅማሬን እየተጠባበቁ ሲሆን በደቡብ ህንድ ውቅያኖስ ላይ ከሶማሊያ የሚሰጣትን ወደብ ለኢኮኖሚ ኮሪደርነት ስታውል፣ በሰሜን ደግሞ አሰብን የባህር ኃይል መቀመጫ ለማድረግ አቅዳ ስራዎችን በዝምታ እያጠናቀቀች መሆኑን የተሰማው። ይህንን ስኬት ተከትሎም ኢትዮጵያ በባህር ኃይል በኩል ያላትን ልምድና የቀደመ ስኬት የሚያውቁ ሀያላን ሀገራት ሳይቀር የአብረን እንስራ ጥያቄዎችን እያቀረቡላት ሲሆን በአሁኑ ሰዓት በአፍሪካ ቀዳሚ የ naval ኃይል ባለቤት የሆኑት እነ ደቡብ አፍሪካ፣ ታንዛኒያ፣ ኬንያና ሞዛምቢክ ያሉ የምስራቅና የደቡብ አፍሪካ ሀገራት የአብረን እንስራ ጥያቄዎችን በማቅረብ ላይ መሆናቸው የተሰማ ሲሆን ከሀያላኑ መንደርም እንደ ሩሲያ፣ ፈረንሳይ፣ ቻይናና የተባበሩት አረብ ኤሚሬቶች ያሉት ወዳጅነታቸውን እያጠናከሩ ሲሆን በተለይ ሩሲያና ፈረንሳይ ኢትዮጵያ የራሷ የሆነ ግዙፍ የጦር መርከብ ባለቤት እንድትሆን የሚያስችላትን ድጋፍ ማድረጋቸውን የሚጠቁሙት አፈትላኪ መረጃዎች እንደሚሉት ከሆነ ኢትዮጵያ ከወራት በፊት በሚስጥር ገዝታ ተዋጊ ባህርተኞቿ ጋር ልምምድ ያደርግ የነበረው ግዙፍ ዘመናዊ ጦር መርከቧን ይፋ ልታደርግ ሲሆን በአጭር ጊዜ ውስጥም ዝነኛውን በአረንጓዴ፣ ቢጫና ቀይ ቀለማት የደመቀ የኢትዮጵያ ሰንደቅ ዓላማ የሚያውለበልብ ግዙፍ የጦር መርከብ መነሻውን ከፈረንሳይ ባህር ዳርቻዎች አድርጎ ቀይ ባህር ላይ መልህቁን ለመጣል እንቅስቃሴ የመጀመሩ ዜና የሚበሰርበትና መልህቁንም አሰብ ወደብ ዳርቻ ላይ ሲጥል የምናይ ይሆናል ሲሉ የጠቅላዩን ንግግር የሰሙ ምንጮች ገልጸዋል።
ከሰሞኑ የወደቡ ጉዳይ ያበቃለት በመሆኑ ለ5 ዓመታት እንዳይከሰት ስንለማመጥ የቆየነው ጦርነት ከመቀስቀሱ በፊት ለድርድር ተዘጋጁ ሲል መለማመጥ እንደሰለቻቸውና የድርድር ጥሪያቸው ተቀባይነት ካላገኘ ወደ መጨረሻው አማራጭ ማምረታቸው አይቀሬ መሆኑን ያሳሰቡት ጠቅላይ ሚኒስትር አብይም ከሰሞኑ በቅርቡ ለሕዝባችንም ለእናንተም ጭምር ሰበር ዜና የሆነ የምስራች ትሰማላችሁ ሲሉ ለሚኒስትሮቻቸው መናገራቸውን ተከትሎ በብልጽግናው መንደር ትልቅ የምስራች በጉጉት እየተጠበቀ መሆኑን ገልጸዋል። የዚሁ የጠቅላይ ሚኒስትር አንድ ነገር ጠብቁ የሚል ጉጉት ጫሪ ንግግር የሚያጠናክረው ደግሞ የፊልድ ማርሻል ብርሃኑ ጁላ በባህር ኃይሉ መስሪያ ቤት ምረቃ ላይ በማንኛውም ሰዓት የራሳችሁ ወደ ሆነው ቀይ ባህር ለመግባት ተዘጋጁ ሲሉ የኢትዮጵያ የባህር በር ፍላጎት ዋነኛ ኢላማ ቀይ ባህር፣ ከቀይ ባህርም አሰብ መሆኑን ዙሪያ ጥምጥም ሳያበዙ መናገራቸው ሲሆን፣ በሌላ በኩል ደግሞ ከሶማሊያ ጋር እየተደረገ ያለው የባህር በር ድርድር የሰሜኑን አጀንዳ የሚያስቀር አለመሆኑን ቁልጭ አድርጎ ያሳየ ነው እየተባለ ይገኛል።